ነገ እንደምትሞት አስበህ ዛሬን ፍሬያም አድርገህ ኑርባት። እንዴት ሰንብተሃል ወዳጄ? ሰላም ነው? ጎሽ፣ ሰላም ይሁንልህ፣ ሰላሙን ያብዛልህ። እኔም ያቺ ዘመን መለወጫ ሲቃረብ የምትነሳብኝ ብርዳም ስሜት ሰሞኑን ተነስታ ታንዘረዝረኛለች እንጂ ሰላም ነኝ። ባይገርምህ ለምን እንዲያ እንደምታደርገኝ ስንት ዓመት አስቤ መልስ አላገኘሁላትም። ብቻ ነሐሴ እየተንፏቀቀ ጳጉሜን በጭብጡ አቅፎ ውጦ ለመስከረም ሊያሻግራት ሲሰናዳ የእኔ ልብ በአንድ በኩል በተስፋ በሌላ በኩል በፍርሃትና ጭንቀት ይርዳል። እንዳልኩ የስሜት መረበሽ ቆፈናም ያደርገኛል። በዚህ ጊዜ ይህንን አይነት ስሜቴን ገርተው ለጥቂት ጊዜም ቢሆን አረጋግተው አሮጌውን ዘመን የሚያዘልሉኝ ጥሎ አይጥሌ ፈጣሪ የሰጠኝ እናቴ እማማ ድባቤ ናቸውና እሳቸው ሳሎን ጉያ መወሸቅ ያምረኛል። እናም አሁን የቤተሰብ ናፍቆት ይሁን የብቸኝነት አባዜ ፍርሃቴንና በውል የማላውቀው ስሜቴን አራግፌ ጥዬ እሳቸው የተስፋ ጠበል ልጠመቅ በግብዳ ሹራብ ላይ ጋቤን ደርቤ እንደ ልማዴ ወደ ሳሎናቸው አምርቼ የሳንቃውን በር አንኳኳሁ።
ወሬ ቀለቡ ግባ ታይተሃል
ሲሉኝ በሩን በጥንቃቄ ገፋ አድርጌ ብቅ ስል
ምን ነው? ምን ሆነህ ነው የረር ጋራ ጉም ለብሶ የመሰልከው? በደህና ነው
አሉኝ። የምን ጋራ እማማ ድባቤ?
ተው ናግባ፣ አውቄብሃለሁ። ያቺ ቀን ስትቃረብ ከዓመት ዓመት የሆነ በሩፋኤል ሲዘንብብህ ሙልጭ አድርጎ ያራግፍልሃል።
ያራግፍልሃል? ማን ነው እሱ የሚያራግፍልኝ?
ሩፋኤል እኮ አልኩህ፣ አልሰማኸኝም?
እና ሩፋኤል ምንድን ነው የሚያራግፍልኝ? ምን ተሸክሜያለሁ እማማ ድባቤ?
በሹራብ ላይ ጋቢ ልበልህ። አይ አንተ ልጅ የተሸከምከውን እንኳን በውል አታውቀውም። ነው እሱ ነው የተሸከመ ድንዙዝ።
እንዴ በእውነት እማማ ድባቤ አላውቅም። ምን ተሸክሜያለሁ?
ሩፋኤል አባቴ፣ አንተ ቄሪዮንን ልበልህ ሌጊዮንን? ሰምተሃል? ጅል ደግሞ ደግመህ ጥረው አሉ። ጦስ እንዳታመጣብኝ አንተ ነግሬሃለሁ። ይሰፍርብህና አንደኛውን ያንፏቅቅሃል።
እንዴ እማማ ድባቤ ማን ነው እሱ? ምን ልሁን ብሎ ነው የሚያንፏቅቀኝ?
መዘዘኛ! እስቲ አምላኬን አመስግኜ በሰላም ልሻገርበት። አጉል አናቃፊ አደናቃፊ አትጥራብኝ አንተ።
እንዴ የምን አናቃፊ አደናቃፊ ነው እማማ ድባቤ?
ተው አልኩህ፣ አንተ አይገባህም። ዳይ አሁን ወደ ገደለው ምን ፈልገህ ነው? ምን አዲስ ነገር አለ?
አይ አዲስ ነገርስ ምንም አዲስ ነገር የለም።
አረ ወይ ደግሞ አንተ ጉዳይ አለ ያስታውቅብሃል። ችግር አለ?
ኧረ እንዲያውም ምንም ችግር የለም እማማ ድባቤ።
ካልሆነ አጅሬ የዓመትህን አራግፈህ አዲስ ልትጭንብኝ ይሆናላ።
ኧረ እማማ ድባቤ፣
ለማንኛውም ልታራግፍብኝ ይሆን ልታስመዘግብብኝ? ና ቁጭ በል ተቀመጥ ና።
እሺ ግን እማማ ድባቤ።
አቤት።
እንዲያው በእውነት ግን አልገረመዎትም?
ምኑ ነው የሚገርመኝ?
አባባ ይመር ባሉበት ፌጦ ብላ አልበላም የተጨቃጨቅ ነው በቀደም አይመስልዎትም?
የማነህ በቀደም? አምና እንጂ የዛሬ ዓመት
እኮ ጊዜው አልከነፈቦትም?
እና ጊዜ ከመክነፍ ሌላ ምን ስራ አለው? አንተን ተገትሮ እንዲጠብቅ ፈልገህ ኖረዋል። አንተ ልጅ አንተ ልጅ።
አይ እንደሱ ሳይሆን ምንም ሳይታወቀን ፈጠነ ለማለት ፈልጌ ነው።
ታዲያ ሲፈጥን አብረህ መፍጠን እንጂ እሱ ምን እንዲሆንልህ ፈልገህ ኖሯል? እንዲቆምልህ። አንተ ነገር እኮ አይታወቅም። ጊዜን አቁሙልኝ ትልም ይሆናል። ትራፊክ ይጠራና አስቁምልህ። ከንቱ።
አይ እማማ ድባቤ፣ እርስዎ ብቻ ኖት እንጂ እኮ ሁሉም ሰው በዚህ ይስማማል።
በምኑ ነው ሁሉም ሰው የሚስማማው?
በጊዜው መፍጠን።
ታዲያ እኔስ መች በዚህ አልስማማም አልኩ? ወጣኝ አልስማማም አልኩ
አሉ እኮ አልታወቀውትም?
አላልኩም አንተ አጉል ባልሰማኸው ነገር ድርቅ ብለህ ከምትሞግተኝ መጀመሪያ ጆሮህን ብቻ ሳይሆን ልብህንም ሰፋ አድርገህ ክፈተው።
ብለዋል እማማ ድባቤ።
ያልሰማ ጆሮ ከጎረቤት ያጣላል አለች ናፈኩ። እውነቷን እኮ ነው።
እና ጊዜው አልፈጠንም አላልኩም ነው የሚሉኝ አሁን?
ግጥም አድርጌ ነው እምልህ። እኔ እንዳንተ የነጠላ ጫፍ ጀምሮት መስሎሃል
እንዴ? ይሄ ደግሞ ምን ማለት ይሆን እማማ ድባቤ?
ያስቃል።
አሁን ይሄ ምን ያስቃል? ድድህ ይርገፍና ይልቁን ጊዜ የፈጠነብህ ሲመስልህ ፍጥነትን አስተካክለህ መከተል እንጂ እግዜሩ ለክቶና አስማምቶ በፈጠረው ጊዜ ላይ ተኝቶ እየየ ምን ሊጠቅምህ?
እሱስ ልክ ነው፣ ግን ጊዜው ፈጠነ የሚለው ሁሉም ሰው እኮ ነው እማማ ድባቤ፣ እኔ ብቻ እኮ አይደለሁም።
እኔ እንዲህ ያለ ነገር አይገባኝም ልጄ። እጅህ ላይ ያሰርከው ሰዓት ደቂቃ ሳያዛንፍ ዓይንህ እያየ እየቆጠረ፣ ፀሐይ ሰዓቷን ጠብቃ በየቀኑ ባናትህ ላይ አልፋ እየጠለቀች፣ ክረምት ወቅቱን ጠብቆ ገብቶ ወቅቱን ጠብቆ እየወጣ፣ ሌቱ አብሮ አንቀላፍቶ ቀድሞ እየነቃ፣ ደግሞ ከሁሉም በላይ ወር ጠብቀህ ደሞዝህን ቅርጥፍ አድርገህ እየበላህ ኖረህ የምታየውን ጊዜ በረረ ከነፈ ብትል ድባቤ ይገባት ይመስልሃል? እዚያው ከጅልህ ጋር ተጃጃል ጅል።
እርስዎን ማን ይችላል እናቴ?
ካልቻልክ አርፈህ መቀመጥ ነው። አለምን አጉል ትነካካኛለህ። አንተ ልኮ ነው። በቃ እጅ ሰጠህ። እጅ ወደ ላይ አንሳ። የታባክንስና።
እና የት እደርሳለሁ? ምን ላረግስ እችላለሁ?
ማድረግ የምትችለውን ልንገርህ።
እሺ ይንገሩኝ።
ቀላል ነው፣ በጣም ቀላል። ጊዜን ለቀቅ አድርገህ ቀበቶህን ጠበቅ ማድረግ ብቻ።
አሃ፣ ጊዜን ከለቀኩትማ ቀበቶዬንስ ባጠብቅ ምን ዋጋ አለው ብሎ እማማ ድባቤ።
ያዋ አለው እንጂ። ስማ፣ ጊዜን ለቀቅ ማለት ለወጉ እንጂ ድሮስ አንተ አቁመህ ልታስቀረው አስበህ ኖሯል። አሁንም ሰበብ አስባብ እየፈጠርክ መሸነፍህን ላለመቀበል ከምትውተፈተፍ ይልቅ አሜን በልና ቀበቶህን አጥብቅ።
እሺ አጥብቄስ ከዛስ?
ያኔ ዘመን የሚለወጠው በየቀኑ እንጂ በዓመት አንድ ቀን እንዳልሆነ ይገባላ።
ኧረ እማማ ድባቤ።
እና እኔ ምን ላድርግ? ጊዜን ወጥሬ ላቁምልህ? እስቲ ንገረኝ፣ በመጫኛ ይሻልሃል በችንጋ? አቤቱ ታካለህ። እኔን ለቀቅ አድርግና ይኸው ለቀንና ለሌሊቱ ጊዜ ሁሉ ጌታ አመልክተህ ከልብ ተነጋገር።
እሱን እሺ፣ ግን ያልገባኝ እኮ ሌላ አይደለም፣ ዘመን በየቀኑ ይቀየራል ያሉት ነው። ዘመን እኮ አንድ ዓመት ነው። እንዴት በየቀን ሊቀየር ይችላል እማማ ድባቤ?
አይ አንተ ልጅ፣ አሁን ይህን ድባቤን ይጠፋታል ብለህ ነው? አንዱ ቀን ሳይነጋ 365 ቀን ከየት አምጥተህ ትቆጥራለህ? ቀጥ አድርጌ ልንገርህ።
ምኑን?
የጠየቅከውን። የዘመን በየቀኑ መቀየር አልገባኝም አላልክም?
አዎ ብያለሁ።
አንተ ወዲያልኝ ተፋዛ አታፋዘኝ እና እሱን ልንገርህ ነው ያልኩህ።
እሺ ንገሩኝ፣ ደስ ይለኛል።
ስማ፣ ቆሻሻህን በየቀኑ ቶሎ ቶሎ ካላጸዳኸው ክፉኛ እንደሚጠራቀም የየቀን ጉንፋን መደብሩ እንደሚያደርግህ ታውቃለህ አታውቅም? ደግሞ አላውቅም በለኝ አሉ። አንተ እኮ አታፍርም።
አረ በደንብ ነው የማውቀው።
እሺ ችግኝህንስ በየጊዜው እየኮተኮትክ እየጎበኘህ እንዳይጎብጥ እያረክህ ካልተንከባከብከው ጫካ አደግ ጠማማ ወይ ኮስማና እንደሚሆንብህና ኋላ ለማድረቅ እንደሚያስቸግርስ ታውቃለህ አታውቅም?
አውቃለሁ።
እሺ ሐሳብህን ምኞትህንስ በየቀኑ እየተከታተልክ ካልቃኘኸው ጠይሟን ሳይ ከጠይሟ፣ ቀዩዋን ሳይ ከቀዩዋ፣ መለሏዋን ሳይ ወደ መለሏ፣ ዳሌ ሲያይ ወደ ባለ ዳሌዋ እያለ ከአንዷ ወደ አንዷ እያላጋ የሚያንገላውድህ ከሆነ መቼም ቢሆን ጊዜ በአንተ ላይ የከነፈ ከመሄድ እንደማታቆመውስ ታውቃለህ አታውቅም?
አውቃለሁ።
ታዲያ ይህን ሁሉ ካወቅክ የበዛ እንደው አዲስ ዓመት ተኝተህ እንዳትቀር፣ አልጋ ውስጥ እንዳትሻግትና እንዳትሸብት ማንቂያ ስሜት ማነቃቂያ መሆኑ እንዴት ይጠፋሃል? አዲስ ዓመት ማለት እያንዳንዷ ፀሐይ የወጣበት ቀን ናት ልጄ። እሷን በስንፍናና በቆይ ነገ በቀን ካጨለምካት ራሱን ቆጥሮ የሚመጣው ዓመት እንዳመጣጡ በላይ ላይ ያልፍብሃል እንጂ ችቦ ብትለኩስለት፣ እንግጫ ብትነቅልለት፣ ፌጦ ብታርከፈክፍለት አንተ ያልሰጠኸውን በረከት ከየት አምጥቶ ይሰጠሃል? እስቲ ንገረኝ።
እሱ ልክ ነዎት እማማ ድባቤ። አሁን ማለት የፈለጉት ገብቶኛል።
ችግርህንም ስንፍናህንም ታቅፈህ በሌላው ላይ ማላከክህን ተው ልጄ። ችክን ብለህ ጥርስህን ነክሰህ ኃላፊነትህን ውሰድ። ሰበቦችን ሁሉ በጣ ትሰጣላቸው። ማደር የሌለበትን ነገር አታሳድር። ቆይ ነገ ክፉ ህመም ነው ልጄ። ነገን እንደምትሞት አስበህ ዛሬን ፍሬያማ አድርገህ ኑርባት።
እሺ እማማ ድባቤ በጣም አመሰግናለሁ።
ዛሬ ከትላንት በተሻለ ደረጃ ላይ መሆንህን ደግሞ አረጋግጥ። የዘመን ለውጥ ትርጉም የሚሰጠው እኮ ከትላንት በልጠህ ከትላንት ገዝፈህ ከተገኘ ብቻ ነው ልጄ። በየቀኑ ለነገ ዛሬ ዋጋ ከከፈልክላት ያለ ጥርጥር ታተርፋለህ። አይመስልህም?
አዎ እማማ ድባቤ በእውነት በጣም ልክ ነው።
እንዲያ ሲሆን ከጊዜም ጋር አብራችሁ ጎን ለጎን ትሄዳላችሁ እንጂ ሮጦ አይቀድምህም። ደግሞ ስማ ልጄ፣ አዲስ ዓመት የወቅት መለወጫ እንጂ የተአምራት መገለጫ አይደለም። የተአምራት መገለጫ በእያንዳንዱ ቀን ውስጥ ያለው ያንተ ጥረት ነው። ይሄን በየዓመቱ ዘመን ሊለወጥ ጫፍ ላይ ሲደርስ ማለቃቀስህን ተወኝ ልጄ።
እሺ እማማ ድባቤ፣ ዘንድሮ ግን በቃ ቁርጥ ነው።
ተው እንጂ ቁርጥ ነው። አያንተ አያንተ አያንተ፣ እስከ መቼ ድረስ ጠጉር ተንጨፍርሮ አለ ዘፋኝ። ለነገሩ ተበጥሮ ነው ያለው፣ እኔ ነኝ ተንጨፍሮ ያልኩት። መቀስ የት ይገኛል? ቁርጥ ነው ዘንድሮ ልትልልኝ ነዋ። ያርግልህ።
አሜን እማማ ድባቤ።
ግን ስማ ልጄ፣ አምናም ነግሬሃለሁ፣ ዘንድሮም እደግመዋለሁ። የሚጨበጠውን እጅህ ላይ ያለውንና የፊት ለፊትን እየተውክ ኑሮህንና ጊዜህን ከማይጨበጠውና ከበናኙ ጋር ካደረግ ኑሮ ዞሮ ያው እንዳይሆንብህ ተጠንቀቅ። ሲደርስ ከመባነን ቀድሞ ነው ነቅቶ መጠበቅ ልጄ።
እሺ እማማ ድባቤ፣ ዘንድሮ ይመኑኝ፣ በፍጹም እንዳሉኝ አደርጋለሁ።
ቀላል እኮ ነው ልጄ። ሳትቦዝን የአቅምህን እየጣርክ ችግር ሲገጥምህ በየጊዜው ቶሎ ቶሎ እየቀረፍክ ከሄድክ እንዳይሳካልህ አልተረገምክም አይደል?
ኧረ ልክ ነው እማማ ድባቤ፣ በጣም ልክ ነዎት።
ደግሞ አትርሳ፣ ከመስከረም እስከ ነሐሴ ባላየ ችላ ያልከውን ችግር ስማ፣ ጳጉሜ ላይ ልንቀልህ ብትለው ይነቅልሃል እንጂ አትነቅለውም። እሺ፣ የሀገራችንስ መከራ የበዛ እንዲሆኑ አይደለ?
ማለት?
ችግሮቿን በሰዓታቸው እንደ መንቀል የዘር ማዳበሪያ እያጎረሱ የጥላቻ መርዝ እየነሰነሱ ለክፉ ቀን ጥፋታቸው እንዲሆናቸው አሳድገዋቸው።
ማንን?
ማንን? አንተ እያወራህ መሀል ላይ ታሸልባለህ ልበል? ኧረ አንተስ የጉድ ነህ። ያውም ስለ ሀገርህ እያወራሁ። ዛሬ ያልጀመርከውን ንቃት ለከርሞ ከየት ታመጣዋለህ? ኧረ ነቃ በል።
አባባሉ እኮ እየገረመኝ እሱን ሳመነዥክ ነው ያመለጠኝ እማማ ድባቤ። በቃ ይቅር ይበሉኝ።
ትገርመኛለህ። ብቻ ለማንኛውም የምልህ የገባህ ከሆነ በአገራችን ሰውነህ መባባል ቀርቶ በሰውነት መዋደድ ተረስቶ እንትነህ ከእንትነህ እየተባለ የዘር ጎጆ እንዲቀልስ የተተከለው የችግር ችግኝ ነው ዛሬ ዛፍ ሆኖ ተነቀል አልነቀልም መከራ የሆነብን። ስለዚህ ችግሩ በግል የአንተ የግለሰቡ ብቻ ሳይሆን የሀገር ጭምር ነው። አንተ ብቻ ሳትሆን ሀገርም ችግሯን በየቀኑ ነቅላ ለመጣል ካልተጋች እንደለመደችው አረም ወርሶ ይጫወትባታል ነው ያልኩ። አሁንስ ገባህ?
አይ ገብቶኛል እማማ ድባቤ በደንብ።
ለዚህ ሁሉ መቋጠሪያ መሳሪያ ደግሞ አንድ ነገር አለ። እሱንስ ታውቃለህ?
መቋጠሪያ ምንድን ነው እማማ ድባቤ?
ጸሎት ልጄ። ሳንዘናጋ ፈጣሪ አምላካችን በእያንዳንዳችን ውስጥ ያለውን ስንፍና፣ ጥላቻ፣ ክፋት ንቅል አድርጎ በፍቅር በሰላም ተዋደን የምንኖር ያደርገን ዘንድ ጸሎታችን መስተጓጎል የለበትም።
ልክ ነዎት እማማ ድባቤ በጣም።
አሁንም መጪው አዲስ ዓመት አበሳችን ሁሉ ተጠርጎ በፍቅር የምንጸዳበት፣ የጦርነት፣ የበሽታ፣ የስደት፣ የረሃብ ወሬ የማንሰማበት፣ የአበሳችን ሁሉ ፍጻሜ የሚበሰርበት የሰላም ዘመን ይሁንልን።
አሜን አሜን አሜን።
ትልቅ አገር ይዘን በማይረባ በውሃ ቀጠን የሚያፋጀን ክፉ ሐሳብ ከሀገራችን ላይ ተነቅሎ አንተ ትብስ አንቺ ትብሽ እየተባባልን እየተደጋገፍን የምንኖርባት ሀገር ትሁንልን።
አሜን አሜን እማማ ድባቤ።
ሀገራችን የእናት ለቅሶ የአዛውንት ትካዜ የማይታይባት ሀገር ትሁንልን። ልጆቻችን ይሳቁልን፣ ምድራችን ትለምልምልን። ኢትዮጵያ እኮ እንኳን ለእኛ ለብዙ ትተርፋለች። ልጄ ሰላም ይስጠን፣ ሰላም ይሁንልን። አንተንም ይህን ስንፍናህን ዳተኝነትህን ንቅል አድርጎ አመቱ ሐሳብን ሁሉ የምትቋጭበት ዘመን ይሁንልህ።
አሜን እማማ ድባቤ አሜን። ወዳጄ ይኸውልህ እንደነገርኩህ ዱካካም ስሜቴ አጉብጦ መሬት ሊያስልሰኝ እንዳልነበር እማማ ድባቤ ሳሎን ገብቼ በምክራቸውም በጸሎታቸውም ጸንቼ ስወጣ የተሰማኝን የመታደስና የተስፋ ስሜት አልነግርህም። በጣም ነው ደስ ያለኝ። አንተም በነገርኩህ ሁሉ ትደሰታለህ ብዬ ተስፋ አደርጋለሁ። ቸር ሰንብትልኝ። የሳምንት ሰው ይበለን። ምትኬ ነኝ ከነመንበሩ ጠላፊ ሰፈር።